ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል። የግንቦት 26 ቀን 2014 ዓ.ም የዕለተ አርብ የምሽት ዜናዎችን ከየኛ ቴሌቪዥን ይዘንላችሁ ቀርበናል። ከዜናዎቹ ጋር ማርቆስ ጎዴቦ ነኝ። ቀዳሚ ወዳደረግናቸው የሀገር ውስጥ ጉዳዮች ተሸጋገርን። የ2015 ዓ.ም በጀት 786 ቢሊዮን ብር እንዲሆን መወሰኑ ተገለጸ። የሚኒስትሮች ምክር ቤት ዛሬ ባካሄደው ዘጠነኛ መደበኛ ስብሰባ የ2015 ዓ.ም በጀት 786 ቢሊዮን ብር እንዲሆን መወሰኑን አስታውቋል። ምክር ቤቱ በ2015 ዓ.ም የፌዴራል መንግስት በጀት ላይ ተወያይቶ ውሳኔ ማሳለፉን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። በዚህም መሰረት ለመደበኛ ወጪ 347.12 ቢሊዮን ብር፣ ለካፒታል ወጪ ደግሞ 218.11 ቢሊዮን ብር እንዲሆን ተወስኗል። ከዚህም በተጨማሪ ለክልል መንግስታት ድጋፍ 209.38 ቢሊዮን ብር እንዲሁም ለዘላቂ የልማት ግቦች ማስፈጸሚያ 12 ቢሊዮን ብር በጀት እንዲያዝ ምክር ቤቱ ወስኗል። አጠቃላይ የፌዴራል መንግስት የ2015 በጀት 786.61 ቢሊዮን ብር ሆኖ መቅረቡ ተገልጿል። በጀቱ ከ2014 ዓ.ም በጀት ዓመት ጋር ሲነጻጸር የ111.94 ቢሊዮን ብር ወይንም የ16.59% እድገት አለው ተብሏል። ምክር ቤቱ የ2015 በጀት 786.61 ቢሊዮን ብር እንዲሆን አጽድቆ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ መወሰኑን ጽሕፈት ቤቱ አስታውቋል። የ2014 ዓ.ም የፌዴራል መንግስት በጀት 561.7 ቢሊዮን ብር እንደነበር ይታወሳል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በህወሓትና በፌዴራል መንግስት መካከል አስታራቂ ለመሆን ጥያቄ አቀረበች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜኑ የሀገሪቱ ክፍል የእርስ በርስ ጦርነት ተሳታፊ የሆኑ አካላት ልዩነቶቻቸውን በንግግር እንዲፈቱ ለማስቻል የአስታራቂነት ሚናን ለመወጣት ጥያቄ ማቅረቧን አስታውቃለች። ቅዱስ ሲኖዶሱ ላለፉት 2 ሳምንታት ሲያካሂድ የቆየውን ምልዓተ ጉባኤ ካጠናቀቀ በኋላ ባወጣው መግለጫ ላይ ለቤተ ክርስቲያኒቱ እና ለሀገሪቱ የሚበጁ ያላቸውን ውሳኔዎቹን ማሳለፉን አስታውቋል። የቅዱስ ሲኖዶሱ መግለጫ በንባብ ያቀረቡት ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ የእርስ በርስ ጦርነት በንግግር ለመፍታት ቤተ ክርስቲያኒቷና የአስታራቂነት ሚናን ለመወጣት ለፌዴራሉ መንግስት ጥያቄ ማቅረቧን ተናግረዋል። ብፁዕ ወቅዱስ አቡነ ማትያስ ጦርነትና የእርስ በርስ ግጭት ተወግዶ አጠቃላይ ሰላም በሚሰፍንበት መልኩ ተነጋግሮ ችግርን ለአንዴና ለመጨረሻ ጊዜ መፍታት እንዲቻል ቤተ ክርስቲያናችን የአስታራቂነት ሚናዋን መጫወት እንድትችል ለማድረግ ለፌዴራል መንግስት ጥያቄ እንዲቀርብ ተደርጓል ብለዋል። ከዚህም በተጨማሪ በቅዱስ ሲኖዶሱ ምልዓተ ጉባኤ ማጠቃለያ ላይ በትግራይ ክልል ያሉ ሊቃነ ጳጳሳት ለሀገር አንድነትና ሰላም በጋራ እንዲሰሩ ጥሪ ቀርቧል። ከጥቂት ወራት በፊት በትግራይ ክልል የሚገኙ የኦርቶዶክስ ቤተ ክርስቲያን ካህናት በጦርነቱ ወቅት ማዕከላዊ ሲኖዶስ ከጎናችን አልቆመም በሚል ተለይተው የራሳቸውን ቤተ ክህነት ማቋቋማቸው መግለጻቸው ይታወሳል። በተጨማሪም በሀገሪቱ በተከሰተው የሰላም እጦት ምክንያት በደረሰው የሰው ሕይወት ህልፈትና የአብያተ ክርስቲያናት መቃጠል የቤተ ክርስቲያኗ ካህናትና የምዕመናን ላይ በደረሰ ህልፈት ላይ አትኩሮ መወያየቱ የተገለጸ ሲሆን ይህ ችግር መፍትሄ እንዲያገኝ ለሚመለከታቸው የመንግስት አካላት እንዲቀርብ ተወስኗል። የቅዱስ ሲኖዶሱ ጉባኤ በቅርቡ ዋነኛ መነጋገሪያ የነበረውን የበዓል ማክበሪያ ቦታዎች ጉዳይንም አንስቶ በመነጋገር አጥፊዎች ለሕግ እንዲቀርቡ በቀጣይም በመንግስት በኩል አስፈላጊ ጥበቃ እንዲደረግ ጠይቋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ትልቁ አካል የሆነው ቅዱስ ሲኖዶስ ስብሰባውን በየዓመቱ ሁለት ጊዜ ያካሂዳል። የትናንት ሕጸጾችን ለቅሞ ማረምና ዛሬን ከትላንት የተሻለ ለማድረግ በትኩረት መስራት እንደሚገባ ተገለጸ። በኢትዮጵያ ሳይንስ አካዳሚ አዘጋጅነት የብዝሃ ባህል አገር አቀፍ ተግዳሮቶች፣ አገራዊ መግባባትና የታሪክ ትምህርት ሚና በኢትዮጵያ አንዳንድ ምልክቶች በሚል ርዕስ ውይይት መካሄዱ ታውቋል። በውይይት መድረኩ ላይ ኢትዮጵያ በፖለቲካ ታሪክ ላይ የተመሰረቱ ቅራኔዎች እንዳስተናገደችና እያስተናገደችም መሆኑ ተብራርቷል። በተለይ ያለፈ ታሪክን ለግጭት መነሻ በማድረግ ባኮረፉ ቁጥር የጋራ ታሪክ የለንም የሚሉ ፖለቲካዊ ታሪክ መታረም እንዳለበት በውይይት መድረኩ ተብራርቷል። እንደ አገር ለታሰበው አገራዊ ምክክር ግብ እንዲመታ በታሪክ ላይ ያሉ እይታዎችን በምክንያትና በማስረጃ በማቅረብ የነበሩ ክፍተቶችን በማረም የሚያግባባ አገራዊ ታሪክ ላይ በመመስረት የብዝሃ ባህል ታሪክ ያላትን አገር ማስቀጠል ይገባል ሲሉ በአዲስ አበባ ዩኒቨርሲቲ የታሪክ መምህርና ተመራማሪ የሆኑት ዶክተር ግርማ ነጋሽ ተናግረዋል። አሁን እየታየ ያለው አገራዊ ችግር ከአያያዝ የመጣ ችግር እንጂ ብዝሃነት በራሱ ችግር አይደለም ያሉት ዶክተር ግርማ በታሪክ ትምህርት ታሪክን ለልጆቻችን የምናስተምርበት ሂደት መቃኘትና መታረም ይገባዋል ብለዋል። በአፍሪካ ናይጄሪያ ከ200 በላይ፣ ኮንጎ ከ250 በላይ፣ ኬንያ ከ100 በላይ ብዝሃ ባህል ያላቸው ጎሳዎች ያሏቸው ሲሆኑ ብዝሃነታቸውን ወደ መልካም አጋጣሚ በመጠቀም በሰላም እየኖሩ ነው ሲሉም አክለዋል። በኢትዮጵያም ፖለቲካ ወለድ የሆነው ታሪክ ለግጭት የሚዳርግበትን መንገድ በመቅረፍ አስታርቆ እንደ ሀገር አንድ የሚያደርጉ ታሪኮችን በመጠቀም ወደ መልካም አጋጣሚ መለወጥ ያስፈልጋል ብለዋል። የታሪክና የሀገር ግንባታም በብዝሃነት ጽንሰ ሀሳብ አጣጥሞ መጠቀም ተገቢ መሆኑንም ዶክተር ግርማ አመላክተዋል። የጋራ ታሪክ የለንም ለሚሉት ከማይጨው እስከ አድዋ በህዳሴው ግድብ በአንድነት የመቆም፣ የጋብቻ፣ የመጋራት፣ የንግድ፣ የካራማራ ድል፣ የሶማሌ ጦርነት አንድ የሚያደርጉ በርካታ ታሪኮች እንዳሉን ለአብነት ያክል አንስተዋል። የኢትዮጵያ ስጦታዎች ዓለም አቀፍ ፌስቲቫል በአዲስ አበባ ወዳጅነት ፓርክ ተካሄደ። ኖርዲክ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር በዓለም አቀፍ ደረጃ በኢትዮጵያ ላይ ያለውን የተዛባ አመለካከት ሊቀርፍ የሚያስችልና የሀገር ገጽታን ግንባታን ለማሳደግ የሚረዳ ያለውን የኢትዮጵያ ስጦታዎች የተሰኘ ዓለም አቀፍ ፌስቲቫል በትላንትናው ዕለት በወዳጅነት ፓርክ አካሂዷል። ፌስቲቫሉ የሀገራችን መለያ የሆነውን ጤፍን፣ እንጀራና ባህላዊ ምግቦችን መሰረት አድርጎ መዘጋጀቱ ወቅታዊ የገጽታ ግንባታ ስራ በማሳደግ ኢንቨስተሮች በግብርናው ዘርፍ ኢትዮጵያ ላይ እንዲያለሙ እንደሚያግዝ ተጠቁሟል። በመርሃ ግብሩ ላይ የተገኙት የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ አምባሳደር ብርቱካን አያሌው እንደገለጹት ጤፍና እንጀራ የኢትዮጵያ መገኛና መገለጫ መሆናቸውን ከመጠቀሚያ ግብዓቶችና ከባህላዊ እሴቶች ጋር ለዓለም ከማስተዋወቅ ባሻገር ለሀገራችን ተጨማሪ ኢኮኖሚ አቅም መፍጠር ያስችላል ብለዋል። በተጨማሪ ኤግዚቢሽኑ ወቅታዊ የገጽታ ግንባታ ስራውን በማሳደግ ረገድ ከፍተኛ አስተዋጽኦ እንደሚያበረክት ከመግለጽ በተለይ የውጭ ኢንቨስተሮችን በዘመናዊ ቴክኖሎጂ ታግዘው በግብርናው ዘርፍ ኢትዮጵያ ላይ እንዲያለሙ የሚያነቃቃ ስራ ነው ብለዋል። እንደ ሚኒስትሯ ገለጻ ዝግጅቱ ኢትዮጵያ ያላትን ባህል፣ ቅርስና ትውፊት በዓለም አቀፍ ደረጃ በማስተዋወቅ ገጽታ በመገንባቱ ረገድ የበኩሉን ሚና የሚጫወት በመሆኑ ፋይዳው የጎላ ነው ብለዋል። የቱሪዝም ሚኒስትር ዴኤታ አቶ ስለሺ ግርማ በበኩላቸው ኢትዮጵያ ያላትን ሀብት ወደ ኢኮኖሚ ለመቀየርና የሀገራችንን ገጽታ ለመገንባት ቱሪዝም ሚኒስቴር በርካታ ስራዎችን እየከወነ ይገኛል ብለዋል። መንግስት በቱሪዝሙ ዘርፍ ከፍተኛ የሆነ ትኩረት በመስጠት ለውጥ አምጥቷል ያሉት አቶ ስለሺ ለቱሪዝም ዘርፉ ከተሰጡት ትኩረቶች ውስጥ ለማሳያነት ራሱን ችሎ በሚኒስቴር ደረጃ እንዲደራጅ ተደርጓል ብለዋል። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወደ ያዝናቸው ዜናዎች ተሸጋገርን። ናይጄሪያ ዜጎቿ ከጫካ የሚታደኑ ምግቦችን እንዳይመገቡ እገዳ ጣለች። የዝንጀሮ ፈንጣጣን መከሰት ተከትሎ ናይጄሪያ ዜጎቿ ከጫካ የሚታደኑ ምግቦችን እንዳይመገቡ ማገዷን አስታውቃለች። በአዲሱ የናይጄሪያ መንግስት ውሳኔ መሰረት ማንኛውም ዜጋ ከጫካ የሚታደኑ ምግቦች እንዳያዘዋውር፣ እንዳይሸጡና ለምግብነት ሲያውል የተገኘ ግለሰብ ቅጣት ይጠብቀዋል ተብሏል። በናይጄሪያ በፈንጣጣ መሰል ወረርሽኙ የተያዙ ሰዎች ቁጥር 21 መድረሱ ተሰምቷል። በዚህ ሳምንት 6 ሰዎች በዚህ ወረርሽኝ የተጠቁ ሲሆን በአጠቃላይ በበሽታው የተጠቁ ሰዎች ቁጥር 21 ሲደርስ አንድ ሰው ደግሞ ሕይወቱ ማለፉን የናይጄሪያ መንግስት አስታውቋል። የሀገሪቱ መንግስት ከዚህ ውሳኔ ላይ የደረሰው ከጫካ ታድነው ለምግብነት የሚውሉ ምግቦች በቫይረሱ የሚያዙ ሰዎችን ቁጥር ሊያሻቅበው ይችላል በሚል ስጋት ነው ተብሏል። አሁን ላይ በብዙ የዓለማችን ሀገራት በመሰራጨት ላይ ያለው ፈንጣጣ መሰል ወረርሽኝ ከዚህ በፊት በናይጄሪያ ገጠራማ አካባቢዎች ይከሰት እንደነበር ተገልጿል።
ይህ ወረርሽኝ ከዚህ በፊት በፈረንጆቹ 2017 በናይጄሪያ ተከስቶ የነበረ ቢሆንም ከ2020 በኋላ ግን በሁሉም የሀገሪቱ አካባቢዎች ላይ ተከስቷል ተብሏል። ተመራማሪዎቹ እስካሁን ስለ ቫይረሱ ተጨማሪ ግኝቶችን ለማግኘት የተለያዩ ጥረቶችን በማድረግ ላይ ሲሆኑ ከሰው ወደ ሰው በፍጥነት በመዛመት ላይ መሆኑን መናገር ላይ ይገኛሉ። በሽታው ከሰው ወደ ሰው በሚፈጠር ንክኪ፣ በትንፋሽ፣ በአይን፣ በአፍንጫ ወይንም በአፍ በሚፈጠር አካላዊ ንክኪ እንደሚተላለፍ ተመራማሪዎቹ ተናግረዋል። እንስሳቶች ከሰዎች ጋር ንክኪ ከፈጠሩ በሽታው የመሰራጨት እድሉ ከፍተኛ እንደሆነም በመነገር ላይ ይገኛል። በየመን በተባበሩት መንግስታት ድርጅት አማካኝነት የተደረሰው የተኩስ አቁም ስምምነት ለ2 ወራት መራዘሙ ተገለጸ። በየመን ተፋላሚ ወገኖች መካከል በሚያዝያ ወር ተደርሶ የነበረው ስምምነት ለ2 ወራት መራዘሙን የተባበሩት መንግስታት ድርጅት አስታውቋል። የተባበሩት መንግስታት ድርጅት የየመን ልዩ መልእክተኛ ሃንስ ግራንድበርግ በትናንትናው ዕለት እንዳስታወቁት የየመን ተፋላሚ ወገኖች የተጀመረውን የተኩስ አቁም ስምምነት ለተጨማሪ 2 ወራት ለማራዘም መስማማታቸውን አስታውቀዋል። ግሩንድበርግ በተባበሩት መንግስታት ድርጅት ድረገጽ ላይ በጽሁፍ ባወጡት መግለጫ ስምምነቱ የሚራዘመውና ተግባራዊ የሚሆነው ስምምነቱ የተደረሰበት ጊዜ ዛሬ ማለቁን ተከትሎ ነው ተብሏል። የግሩንድበርግ መግለጫ ባለፉት ወራት ከየመን ተፋላሚ ወገኖች ተወካዮችና ከፍተኛ ፖለቲከኞች ጋር ተከታታይ ስብሰባዎች ካደረገ በኋላ በታላቁ የረመዳን ወር የመጀመሪያ ቀን የተጀመረውና በመጪው ሐሙስ የሚጠናቀቀው ሀገር አቀፍ የተኩስ አቁም ስምምነት እንዲቀጥል ለማድረግ ነው ተብሏል። ባለፉት 2 ወራት የየመን ዜጎች የተኩስ አቁሙን ጥቅሞች አይተዋል። በሲቪሎች ላይ የሚደርሰውም ጉዳት በከፍተኛ ደረጃ ቀንሷል። በሁዴዳ ወደብ በኩል ያለው የነዳጅ አቅርቦት በከፍተኛ ሁኔታ ጨምሯል። የንግድ በረራዎችም ወደ ሰነአ ዓለም አቀፍ አየር ማረፊያና ወደ 6 ዓመታት ያህል ከተዘጉ በኋላ ቀጥለዋል ሲሉ የተባበሩት መንግስታት ልዩ መልእክተኛ ተናግረዋል። በተባበሩት መንግስታት ድርጅት አማካኝነት በየመን ያሉ ተፋላሚ ወገኖች በሚያዝያ ወር ለ2 ወራት የሚቆይ ተኩስ አቁም ያካሄዱ ሲሆን ይህም የንግድ በረራዎች በሀውቲ ቁጥጥር ስር በሚገኘው ሰነአና የነዳጅ መርከቦችን በሀውቲ ወደ ተያዘው የሆዴዳ ወደብ እንዲገቡ መፍቀድና የግዛቱን ጉዞ ማንሳትን ይጨምራል ተብሏል። ተፋላሚዎቹ ወገኖች በተኩስ አቁም ስምምነቱ በአብዛኛው ቢገዙም የታይዝ ከተማን ከበባ ለማንሳት የመጨረሻ ስምምነት ላይ ሊደርሱ አልቻሉም ተብሏል። በ2014 መገባደጃ ላይ በኢራን የሚደገፈው የሀውቲ ሚሊሻ በርካታ ሰሜናዊ ግዛቶችን ከተቆጣጠረና በሳውዲ የሚደገፈውን የየመን መንግስት ከዋና ከተማይቱ ሰንዓ ካስወጣ በኋላ በእርስ በርስ ጦርነት ውስጥ ይገኛል ተብሏል። ጦርነቱ በ10 ሺዎች የሚቆጠሩ ሰዎችን ገሏል። 4 ሚሊዮን ተፈናቅሏል። ሀገሪቱ ወደ ረሃብ አፋፍ ላይ አድርሷታል ሲል ሮይተርስ በዘገባው አስነብቧል። በመጨረሻም ቱርክ ይፋዊ የሪፐብሊክ ስያሜዋን መቀየሯን አስታወቀች። የተባበሩት መንግስታት ድርጅት ቱርክ ስሟ እንዲቀየር ያቀረበችውን ጥያቄ ማጽደቁን አስታውቋል። ቱርክ መጠሪያዋን ቱርኪዬ እንዲባል ፍላጎት አሳድራ የነበረው ከታህሳስ ወር ጀምሮ መሆኑ ተገልጿል። ቱርክ ስሟ እንዲቀየርላት ያቀረበችውን ጥያቄ ተከትሎ ነው የተባበሩት መንግስታት ድርጅት ቅያሬውን ያጸደቀው። የካምብሪጅ መዝገበ ቃላት ቱርክ የሚለውን በመጥፎ ሁኔታ መውደቅ ወይም የማይረባና የማይጠቅም ሰው በሚል ይተረጉመዋል። የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶሃን ቱርኬ የሚለው መጠሪያ የሀገሪቱን ሕዝብ ስልጣኔ፣ ባህልና እሴት በዋናነት የሚገልጽና የሚወክል እንደሆነ አስታውቀዋል። ሀገራትና ተቋማት አዲሱን ስም እንዲጠቀሙ ጥሪ አቅርበዋል። በሀገሪቱ ተመርተው ወደ ውጭ የሚላኩ ምርቶችም በቱርኪዬ የተመረተ የሚል ጽሑፍ እንዲኖርባቸው ትዕዛዝ ተላልፏል። የቱርክ ዜጎች በአዲስ መልክ የቀረበውን መጠሪያ ቀደም ሲል ይጠቀሙበት እንደነበርም ተገልጿል። የሀገሪቱ ውጭ ጉዳይ ሚኒስትር ቱርክ ስሟ እንዲቀየርላት የተዘጋጀውን ደብዳቤ ለተባበሩት መንግስታት ድርጅት ማስረከባቸው ተሰምቷል። የተባበሩት መንግስታት ድርጅት ቃል አቀባይም ትናንትና ከቱርክ የውጭ ጉዳይ ሚኒስትር የተላከ ደብዳቤ ለዋና ጸሐፊው አንቶኒዮ ጉተሬስ መድረሱን አረጋግጠዋል። አዲሱ የቱርክ ስያሜ ደብዳቤው ገቢ ከሆነበት ዕለት ጀምሮ ተግባራዊ እንደሚሆን ቃል አቀባዩ ገልጸዋል።
ሀገሪቱ የስም ለውጥ በማድረግ ለዓለም ራሷን በአዲስ መልክ ለማሳየት ከፍተኛ ፍላጎት እንዳላትም ተገልጿል። የቱርክ ውጭ ጉዳይ ሚኒስትር ይህንን የስም ለውጥ በተመለከተ የተዘጋጀውን ደብዳቤ ማክሰኞ ዕለት ለተባበሩት መንግስታት ድርጅትና ለሌሎች ዓለም አቀፍ ተቋማት እንዲደርስ መደረጉን አስታውቀዋል። ዘገባው የቢቢሲ ነው። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን ለዕለተ አርብ የምሽት ዜናዎች ይህንን ይመስሉ ነበር። ከዜናዎቹ ጋር ማርቆስ ጎዴቦ ቆይታ አደረግኩ። ቀሪ የጣቢያችን ስርጭት የሚቀጥል ሲሆን ዜናዎቹ በዚሁ አበቁ። መልካም ምሽት።